ዛሬም ምርጥ በሆነ አኒሜሽን ፊልም ተመልሻለሁ። የአኒሜሽን ፊልሙ ርዕስ Big Hero 6 ይሰኛል። ፊልሙ ሲጀምርም በአንድ ሳን ፍራንሲስኮ በተባለ ከተማ ሮቦቶች ብዙ ስራ እና ብዙ ገንዘብ ከሰው በላይ እያስገኙ መሆኑን ይገልጽልናል። ነገር ግን ከዚህ ባሻገር እነዚህ ሮቦቶች ህገወጥ በሆነ መንገድ የቁማር ውድድር ያካሂዳሉ። በከተማ ውስጥም አንድ ያማ የተባለ ግዙፍ ሰው በዚህ ህገወጥ በሆነ የሮቦቶች ውድድር ላይ ለዘመናት በጣም ስኬታማና የእሱን አደገኛ ሮቦት የሚያሸንፍ ሌላ ሮቦት እንዳልተገኘ ያሳየናል። በአንድ ምሽትም ሂሮ የተባለ አንድ ልጅ በጣም ትንሽዬ የሆነች ሮቦት ወደሱ በማምጣት ከያማ ሮቦት ጋር ውድድር በማካሄድ የሂሮ ሮቦት የያማን ሮቦት ካሸነፈ ገንዘቡን እንደሚቀበል አንድ አወዳዳሪ እየተናገረች ትገኛለች። ሂሮ የተባለው ልጅ ይዞት የመጣው ሮቦት አሰራሩ እንዴት እንደሆነ ባያውቅም እንደሚያሸንፈው ግን በጣም እርግጠኛ ነበር። ይህንን ተከትሎም ሂሮ ሮቦቱን በማዘጋጀት ያችን የምታክል የእሱ ሮቦት የያማን ትልቁን ሮቦት አሸንፎ ያን ሁሉ ገንዘብ ይቀበላል። ለብዙ ዘመናትም በሮቦት ውድድር ተሸንፎ የማያውቀው ያማ አንድ ሕፃን ልጅ ይዟት በመጣው ሮቦት በመሸነፉ በጣም በመናደድ ለጋርዶቹ ሂሮ ልክ ልኩን እንዲያሳዩትና የበላውን ገንዘብ ተቀብለው ወደ ያማ እንዲያመጡ ይነግራቸዋል። ይህንን የሰማውም የሂሮ ወንድም የሆነው ታዳሺ ሞተሩን በመጠቀም ሂሮን ይዞት ወደ ሌላ ቦታ ያስመልጧል። ሂሮና ወንድሙም ከጠላታቸው በማምለጥ ላይ ሳሉ ፊት ለፊታቸው የፖሊስ መኪኖች ይቆማሉ። ይህንን ተከትሎም ሁሉም ህገወጥ በሆነው የሮቦቲክስ ውድድር ላይ የተሳተፉት እስር ቤት ይታሰራሉ። ነገር ግን ሂሮ ልጅ ስለነበር ከነሱ ጋር መታሰር አይችልም ብለው በዋስ ይለቁታል። ካስ የተባለችውም የሂሮ አክስት ወደ እነሱ በመምጣት ሂሮ እንደዚህ ህገወጥ ስራዎች ላይ መሰማራት እንደሌለበትና ትምህርቱ ላይ focus አድርጎ ህይወቱን መምራት እንዳለበት አስጠንቅቃ ትነግረዋለች። ካስ ማለትም የእነሱ አክስት ስትሆን ሂሮ ቤተሰቡን ካጣ በኋላ እሷ ነበር የምታሳድገው። እንደመሸም ታዳሽ ወንድሙ ወደ ሆነው የክፍል በመግባት ሂሮ እንደዚህ ቤት ቁጭ ብሎ እድሜውን ማቃጠል እንደሌለበትና እሱ የሚማርበት ትምህርት ቤት መግባት እንደሚችል ለወንድሙ ይመክረዋል። ሂሮ ግን ምንም አይነት ትምህርት መውሰድ እንደማይፈልግና ቤቱ ቁጭ ብሎ በራሱ ነገሮችን ማወቅ እንደሚፈልግ እየደበረውም ቢሆን ሲነግረው፣ ታዳሺ ግን አንዴ ብቻ ትምህርት ቤቱን አስቃኝቶት መምጣት እንደሚችል ነግሮት በሞተራቸው ወደ ትምህርት ቤቱ ይሄዳሉ። ታዳሺ የሚማርበትም ትምህርት ቤት በጣም ብዙ ጥበበኛ ሰዎች የነበሩበት ሲሆን ሂሮም ገና እንደገባ ያለመቆጨት የታዳሺ ጓደኞቹን ከተተዋወቀ በኋላ የታዳሺ ጓደኞች ለሱ የሰሩትን ነገሮች በሙሉ ማሳየት ይጀምራሉ። ቀጥሎም ታዳሺ ወደ ራሱ ክፍል ከወሰደው በኋላ ለብቻው እየሰራው ያለውን ፕሮጀክት ለሂሮ ያሳየዋል። ታዳሺ የሰራውም ሮቦት የሰዎችን ማንነትና ጤናቸውን ካረጋገጠ በኋላ አንድ የተጎዱበት ነገር ካለ ጊዜያዊ ሕክምና የሚሰጥ ነበር። ትንሽ ቆይቶም ሂሮ በትምህርት ቤቱ የሚገኘውን ሮበርት የተባለውን ፕሮፌሰር ይተዋወቀዋል። በዚህም ሂሮ ወደ ቤቱ ከተመለሰ በኋላ ሙሉ ሀሳቡን ቀይሮ ታዳሺ የሚማርበት ትምህርት ቤት መቀላቀል እንደሚፈልግ ነገር ግን እድሜ እንደሚገድበው ይናገራል። ታዳሺ ግን እድሜ ምንም matter እንደማያደርግና ሂሮ አንድ ነገር ማድረግ የሚጠበቅበት በቅርቡ ለሚዘጋጀው ውድድር በጣም ተዘጋጅቶ ሮበርት ለተባሉ ፕሮፌሰር ስራውን በማሳየት ተቀባይነት ማግኘት ብቻ እንደሆነ፣ በተጨማሪም ሮበርት የሂሮን ስራ ከወደደለት ወደ ትምህርት ቤቱ እንደሚቀላቀል ደጋግሞ ይነግረዋል። ሂሮም ትምህርት ቤቱን በጣም መቀላቀል ስለፈለገ በጣም ልዩ የተባለ ነገር ለመስራት ደጋግሞ ማሰብ ይጀምራል። ምንም ሀሳብ ሳይመጣለት ሲቀርም ወንድሙ ተባብሮት ረጋ ብሎ ማሰብ እንዳለበት ይነግረዋል። በመጨረሻም ሂሮ በተሳካ ሁኔታ ማንም ሰርቶት የማያውቀውን tiny ትናንሽ ሮቦቶችን በመጠቀም ማንኛውም ነገርን የሚሰራ ሮቦት በመጨረሻ መፍጠር ይችላል። በአንድ መድረክ ላይም ለሰዎቹ ለማሳየት ሲሞክር በመጀመሪያም ሰዎቹ ለሂሮ ቦታ አልሰጡትም ነበር። ነገር ግን ፕሮጀክቱን ማሰራት ሲጀምር ሁሉም ተገርሞና ተደንቀው ሂሮ በሰራው ነገር በጣም ይደነቃሉ። ሂሮም ከመድረኩ ወርዶ ፕሮፌሰሩን ለማናገር ሲመጣ አንድ ባለሀብት የሂሮን ፕሮጀክት በትልቅ ዋጋ መግዛት እንደሚፈልግ መጥቶ ለሂሮ ይነግረዋል። ነገር ግን ሂሮ በዚህ ሰዓት ለገንዘብ ምንም ሀሳብ ስላልነበረው የባለ ሀብቱን ጥያቄ ሳይቀበል ይቀራል። ሮበርትም ቀጥሎ ወደሱ በመምጣት አንድ ደብዳቤ ከሰጠው በኋላ በተሳካ ሁኔታ እኛን ተቀላቅለሃል በማለት ያበስረዋል። ከሙዚየሙም ከወጡ በኋላ አክስታቸውን ያገኟታል። አክስታቸውም በተፈጠረው ነገር በጣም ደስተኛ ሆና ወደ ቤታቸው ከወሰደቻቸው በኋላ ሂሮና ወንድሙ በመጨረሻም የተመኙትን ነገር እንዳሳኩ በመናገር ሂሮ ከወንድሙ ጋር አብሮ መማር እንደሚፈልግ ይነግረዋል። ነገር ግን አንድ ወሬያቸውን የሚያቋርጥ ነገር ይፈጠራል። ይህም ምንድነው? ታዳሺ የሚማርበት ትምህርት ቤት በጣም ግዙፉ ፎቅ ተቃጥሎ ሮበርት የሚባለውን ፕሮፌሰር ውስጥ እንደነበር ሲነገራቸው ታዳሺም እሱን ለማዳን ከሂሮ ጋር መሮጥ ይጀምራል። ሂሮም ገና ሳይገባ ታዳሺ ግን ወደ ውስጡ እንደገባ ፎቁ በጣም በኃይል ፈንድቶ የሂሮ ወንድም የሆነው ታዳሺና ፕሮፌሰር ሮበርት አንድ ላይ ይሞታሉ። ሂሮም ብዙ ሳምንታት ካለፉ በኋላ የተፈጠረውን ነገር ማመን ስላቃተው ህይወቱን በሰላም መቀጠል በጣም ያቅተዋል። ለብዙ ሳምንታትም ምግብ ትንሽ ብቻ ነበር የሚበላው። በአንድ ቀንም ታዳሺ ሰርቶት የነበረው ሮቦት ሂሮ የተፈጠረበትን ነገር ሲመለከት ወደሱ በመምጣት ሊያክመው ሲሞክር ሂሮም በጣም በመናደድ ምንም እንዳልተጎዳና ብቸኛ በዚህ ሰዓት እየጎዳ ያለው የወንድሙ ሞት ብቻ እንደሆነ በመናገር ሮቦቱ ምንም ነገር ማድረግ እንደማይችል አስፈራርቶ ይነግረዋል። ሂሮም የታዳሺን ሮቦት ስራውን ለማስቆም በመሞከር ላይ ሳለ የራሱ የሮቦቱ ራሱ ሰርቶት የነበረው ትንሿ ሮቦት ወደ አንድ ቦታ መሄድ እንደምትፈልግ በቀጥታ ይረዳል። ምንም ያህል ሰርቷቸው የነበሩት ሁሉም ሮቦቶች ሙዚየሙ በመፈንዳቱ የተቃጠሉ ቢሆንም ይቺ ሮቦት ግን አሁንም ድረስ እነዛን ሮቦቶች ለማግኘት እየኳተነች ትገኛለች። ቤይማክስ የተባለውም ታዳሺ ሰርቶት የነበረው ሮቦት የእነዚህን ሮቦት መገኛ ቦታ ካገኘ የሂሮ ስሜት ሊረጋጋ ይችላል በማለት አስቦ በቀጥታ ሮቦቷ መሄድ ወደ ፈለገችበት ቦታ በእጁ ይዟት የእሷን አቅጣጫ መከተል ይጀምራል። ሂሮም ወደ ቀልቡ ተመልሶ class ውስጥ ቤይማክስ እንደሌለ ሲያውቅ ከቤቱ ተሯሩጦ በመውጣት ቤማክስን መከተል ይጀምራል። በመጨረሻም ሂሮ ቤማክስን ሲያገኘው ቤማክስም ይዟት የነበረው ሂሮ የሰራት ሮቦት መዳረሻዋ እዚህ መጋዘን ውስጥ ሊሆን እንደሚችል በማወቅ ወደዚህ መጋዘን በተቻላቸው አቅም ለመግባት ይሞክራሉ። በሩን በመዘጋቱ ወደ ላይ ወጥተው በመስኮቱ ወደ መጋዘኑ ሲገቡ በመጋዘን ውስጥም ብዙ ከዞሩ በኋላ ይህ ሂሮ እንዴት እንደሚሰራ ብቻ የሚያውቀው ሮቦት በጣም በብዙ እየተመረተ መሆኑን ያውቃል። ቀጥሎም አንድ ጭንብል የለበሰ ሰው ወደ እነሱ ሲመጣ ጠላት መሆኑን አረጋግጠው ሂሮና ሮቦቱ ቤማክስ ከመጋዘኑ ለማምለጥ ይሞክራሉ። ሰውየውም በሰራቸው ሮቦቶች እነሱን ለማጥቃት ሲሞክር ቤማክስ እና ሂሮ በመጨረሻም ከመስኮት ዘለው ከመጋዘኑ ያመልጣሉ። ቀጥሎም ሁለቱም ወደ ፖሊስ ጣቢያ ሄደው የተፈጠረውን ነገር ለማመልከት ቢሞክሩም ፖሊሱ ግን ስለ ሮቦት ምንም እውቀት ስላልነበረው እነሱ የተናገሩትን ነገር ፈጽሞ ሊረዳ አልቻለም። በዚህም ሂሮ በጣም በመናደድ ወደ class ኡ ከተመለሰ በኋላ ምን ማድረግ ግራ ሲገባው ታዳሺ የሚያውቃቸውን ጓደኞቹን በሞላ information ኣቸውን ለሂሮ ይነግረዋል። ይህንንም ያደረገበት ምክንያት የታዳሺ ጓደኞች እሱን ሊረዱት ስለሚችሉ በሚል አስቦ ነበር። በዚህም ሂሮ class ውስጥ ሆኖ አንድ ሀሳብ ይመጣለታል። ይህም ሀሳብ ምንድነው? የእሱ ሮቦት ሊሰረቅ የቻለው ያን ሚውዚየም ባፈነዳው ሰው እንደሆነ በመጨረሻም ያውቃል። በተጨማሪም ታዳሺን ሊገለው የቻለው ራሱ ሰውየው እንደሆነ ሮቦት ለሆነው ቤማክስ ይነግረዋል። በዚህም ሂሮ የወንድሙን ገዳይ ለመበቀል ቤማክስ ሊተባበረው እንደሚገባና ልፍስፍስ ከመሆኑ ይልቅ እንደ ኒንጃ መጣላት መቻል እንዳለበት በማወቅ ፕሮግራሙን ማስተካከል ይጀምራል። ሁሉንም ነገር ጨራርሶም ወደ መጋዘኑ ሲመለስ ያን ጭንብል ለባሹን ጠላት በቦታው ሳያገኙት ይቀራሉ። ነገር ግን መጋዘኑ በሚገኝበት አካባቢ መዟዟር ሲጀምሩ ጠላታቸውን ይመለከቱታል። በመጥፎ አጋጣሚም የታዳሺ ጓደኞች ከሮቦቱ message ደርሷቸው ወደ ቦታው ሲገኙ ሮቦቱም ለነሱ ያላቸው ሂሮ ጉዳት ሳይደርስበት እነሱ ሊተባበሩት እንደሚገባ ነበር። ሂሮም እነሱን በዚህ ሰዓት ዝም ሊያደርጋቸው ቢሞክርም በጣም ሊንጫጩ በመቻላቸው ጠላቱ ድምጻቸውን በመስማት ጥቃት ለማድረስ ይሞክራል። እነሱም በመጡበት መኪና በፍጥነት ከጠላቱ ለማምለጥ ይሞክራሉ። በመሃል መንገዳቸው ላይም መኪናውን እየነዳው የነበረው በጣም በመፍራቱ ከዚህ በላይ ማፍጠን እንደማይችል ሲናገር፣ አንዷ ሴትም መኪናውን ተረክበው በአደገኛ ሁኔታ ውስጥ ለውስጥ እያለፈች ከጠላቱ ለማምለጥ ትሞክራለች። ነገር ግን በመጨረሻ ከድልድይ ላይ በመገልበጥ ወደ አንድ ውሃ ውስጥ ይገባሉ። መኪናውም ወንዝ ውስጥ እንደገባ የተመለከተው ጠላቱ እዛው ሰምጠው ይሞታሉ ብሎ በማሰቡ በደስታ ወደ ቤቱ ይመለሳል። ነገር ግን ቤማክስ ብዙ ክብደት ያልነበረው ሮቦት በመሆኑ ሁሉንም ሰዎች አንሳፎ ከውሃው ያወጣቸዋል። ጓደኞቹም በመንገዳቸው ላይ ሳሉ ከጠላቱ የሚያመልጡበትን ቦታ እየፈለጉ ሳለ ፍሬድ የተባለው አንዱ ልጅ አንድ ግዙፍ የሚባል ቤት ውስጥ ወስዷቸው ለዛሬ ቀን ብቻ እዚህ ማደር እንደሚችሉ ይነግራቸዋል። ወደ ቤቱም ገብተው ትንሽ ካረፉ በኋላ ሀሳባቸውን በመሰብሰብ ይህ ጠላት ሊሆን የቻለው ሮቦቱን መግዛት ከፈለገው ሰውዬ ውጪ ማንም ሊሆን እንደማይችል ሁሉም የታዳሺ ጓደኞች ለሂሮ ይነግሩታል። ቤማክስም የተባለው የታዳሺ ሮቦት አይቶት የነበረውን ጠላት በትንሹ ሊያጣራ ስለቻለ ብዙ ማይጠቅሙ መረጃዎችን ለሂሮ ማጋራት ይጀምራል። ሂሮም ይህንን ሲመለከት በዚህ ሰዓት ብቸኛ ያለው አማራጭ ይህን ጠላት ለስድስትም ሆነ ለአምስት ተጋፍጦት እስከ መጨረሻው መታገል እንደሆነ ይናገራል። በዚህም ሁሉም ተስማምተው ሂሮ ለሁሉም ጓደኞቹ መከላከያና የሚለብሱትን ልብስ ማዘጋጀት ይጀምራል። ጠላቱን እንዲጣላለት የፈለገው ቤማክስ ሊሆን በመቻሉ ለቤማክስ ለየት ያለ ዲዛይንና መብረር እንዲችል አድርጎ በዚህም ቤማክስ ብዙ መብረር ስለማይችል ከሂሮ ጋር መብረሩን መለማመድ ይጀምራል። ከትንሽ ደቂቃ በኋላም ቤማክስ እና ሂሮ አንድ ከፍ ያለ ቦታ ላይ ተቀምጠው ሮቦቱ ቤማክስ ጠላቱ የሚገኝበትን ቦታ ማጣራት ሲጀምር ከከተማው ራቅ ያለ ቦታ አንድ ደሴት ይጠቁማል።
ወደዛ ቦታም ከጓደኞቹ ጋር ሄደው አንድ ፋብሪካ ያገኙና በፋብሪካ ውስጥ ፋብሪካው በሆነ ነገር ምክንያት እንደፈነዳና ከአገልግሎት ውጪ ሊሆን እንደቻለ ባዩት ነገር ያውቃሉ። አቅራቢያም አንድ screen ይመለከቱና screen ኑን አብርተው መመልከት ሲጀምሩ ፋብሪካው እንደዚህ ከመሆኑ በፊት የተፈጠረውን ነገር በሙሉ ቀርጾ ነበር። በ security ካሜራ የተቀረጹትንም ነገሮች ሲመለከት ባለሀብቱ አንድ ትልቅ ፕሮጀክት እየሰራ የነበረ ሲሆን ፕሮጀክቱም ሁለት ተመሳሳይ ማሽኖችን በመጠቀም ከአንድ ቦታ ወደ ሌላ ቦታ የሚወስድ ነበር። የእሱን የካፒቴኑን ኮፍያም ከወረወረ በኋላ አሁን ደግሞ ሰውን ማንቀሳቀስ እንደሚችል ለመረዳት አንድ አቢጌል የተባለች ሴት ላይ ሙከራ ያደርጋል። ነገር ግን ሙከራው ሳይሳካለት ቀርቶ አንደኛው ማሽን በኃይል ፈንድቶ በውስጡ የነበሩት የመንግስት ሰራተኞች ይህን ፕሮጀክት በፍጥነት ሰውየው እንዲያቆም አስጠንቅቆ ይነግሩታል። በተጨማሪም አቢጌልን እየቀረጻት የነበረው ካሜራ አቢጌል ወደ አንድ ቦታ እንደጠፋች ግልጽ ያደርግልናል። እነዚህ ጓደኛሞችም ይህን ሁሉ የተፈጠረው ነገር በመመልከት ላይ ሳሉ ከጀርባቸው ጠላታቸው በጣም ግዙፍ የተባለ ኮንክሪት ወደ እነሱ ይወረውርባቸው። ነገር ግን ቤማክስ በፍጥነት ጀርባውን ለኮንክሪቱ በመስጠት እነሱን ያድናቸዋል። ምንም ያህል እነዚህ ጓደኛሞች በዚህ ቀን ከጠላታቸው ጋር ለመፋየት ያልተዘጋጁ ቢሆን ባልተዘጋጁበት ሁኔታ ሁሉም በተቻላቸው አቅም ይህን ጠላት ለመፋየት ይሞክራሉ። ሂሮ ከቤማክስ ጋር ተባብረው ጠላታቸውን ከዋናው ሮቦት ላይ ሊጥሉት በመቻላቸው ጠላቱ የለበሰው ማስክ ይወድቅበታል። ይህንን ተከትሎም ሂሮ ማስኩን በመያዝ የሰውየውን ማንነት ሊያጣራ ሲችል ሰውየውም በአስገራሚ ሁኔታ እሱ እንዳሰበው ያ ባለሀብት ሰው ያልነበረ ሲሆን ነገር ግን ሞቷል ተብሎ የነበረው የታዳሺ በተጨማሪም የትምህርት ቤቱ ፕሮፌሰር ሮበርት ነበር። ሂሮም ከዛ ሙዚየም ይህ ሰው እንዴት ሊተርፍ እንደቻለ ሲጠይቀው እሱም ይህንን የሂሮን ሮቦት በመጠቀም እሱ ብቻ ከቃጠሎ እንደተረፈ፣ በተጨማሪም ይህ ፕሮፌሰር ሮበርት የሂሮን ወንድም የሆነውን ታዳሺን ሕይወቱን እንዳላዳነና ታዳሺ ሊያድን የነበረው ሰው ማንም እንዳልነበር ሊያውቅ ይችላል። ይህ በሞላ የተፈጠረውን ነገርም ሲመለከት ሂሮ ብቸኛ ያለውን ቤማክስ ሮቦት ወደ ቁጡ ሮቦት በመቀየር ፕሮፌሰሩ ላይ ጥቃት እንዲያደርስበት ያዘዋል። ቤማክስም ምንም ያህል የዋህ የሚመስል ሮቦት የነበረ ቢሆንም ውስጡ የነበረው ካርድ ሊቀየር በመቻሉ በጣም ቁጡ በመሆን ሮበርት ላይ ጥቃት ለማድረስ ይሞክራል። ሮበርትም ከመሞቱ በፊት በፍጥነት ከፋብሪካው ለማምለጥ ሲሞክር የታዳሺ ጓደኞች የነበሩትም ሮቦቱን ለማስቆም የተቻላቸውን ማድረግ ይጀምራሉ። ነገር ግን የሂሮ ወንድም ሊሞት የቻለው በተራ ነገር ሊሆን በመቻሉ ሂሮ ንዴቱ ሳይወጣለት ወደ ቤቱ በመመለስ ቤማክስ ሙሉ ባህሪውን ወደ ሰይጣንነት በመቀየር ያ ፕሮፌሰር ሮበርት የተባለውን ለመግደል መዘጋጀት ይጀምራል። ሂሮም ብዙ ነገሮችን በመስራት ላይ ሳለ ቤማክስ የተባለው ሮቦቱ የታዳሽን memory ዎች ለሂሮ ማሳየት ይጀምራል። ከብዙ ቆይታዎች በኋላም ሂሮ እንደተረዳው ከሆነ ወንድሙ ምንም አይነት እንደዚህ የሰይጣን ስራ መስራት እንደሌለበትና ሮቦቱንም የሰራው ለሰው ደህንነት ብቻ እንደሆነ ሲያውቅ ሂሮም ረጋ በማለት ሁሉንም ጓደኞቹን ይቅርታ ከጠየቀ በኋላ ምንም ያህል ፕሮፌሰር የሆነው ሮበርት ሞት ቢገባውም ነገር ግን ለታዳሺ ሲል ይህንን ነገር እንዳቆመ ለጓደኞቹ ይገልጽላቸዋል። የሂሮ ጓደኞችም አንድ ላይ ተሰብስበው የሆነ ቪዲዮ ሲመለከቱ አቢጌል ማለትም በባለሀብቱ ፕሮጀክት ምክንያት የሞተችው ሴት የፕሮፌሰር ሮበርት ብቸኛ ሴት ልጁ ነበረች። በዚህም ፕሮፌሰር ሮበርት ባለሀብቱን ለመበቀል ሲል ይህንን ሮቦት መጠቀም እንደነበረበት ሁሉም ይረዳሉ። በቀጣይ ቀንም ጠዋት ላይ የባለሀብቱ መስሪያ ቤት ይወስዳል። በዛኑ ሰዓትም ሮበርት ባለሀብቱን ለመበቀል እየተዘጋጀ ነበር። ሮበርትም surprise በሆነ መንገድ በመምጣት ባለሀብቱን ጥፍር አድርጎ ሮቦቱን በመጠቀም ይዟል። በተጨማሪም ያን አቢጌልን አስምጧት የነበረውን teleport ኡን ወደ ቢሮ ይዞ በመምጣት ሮበርት ለባለሀብቱ አንድ የምወዳት ብቸኛ ልጄን በአንተ ምክንያት በማጣቴ በዚህ ሰዓት አንተን ላገኝ የፈለግኩት ሁሉም ያለህን ነገር ለማጥፋት ነው በማለት በቁጣ መንፈስ ይናገሯል። ሁለቱም እየተነጋገሩ ሳሉም የሂሮ ቡድኖች ፕሮፌሰር ሮበርትን ወደ ማንነቱ ለመመለስ ይሞክራሉ። ነገር ግን በዚህ ሰዓት ሮበርት ማንንም ሊያዳምጥ ባለመቻሉ እነሱ ላይም ጥቃት ሊፈጽም ይሞክራል። ያ ወደ ሌላ ቦታ የሚወስደው ማሽን ስራውን በመጀመሩ ሂሮ በተቻለው አቅም ወደ ማሽኑ ላለመግባት ይሞክራል። ሁሉም በሮቦቶቹ በዚህ ሰዓት ሊታፈኑ በመቻላቸው ምንም ያደረጉት ነገር ጠፍቷል። ነገር ግን ሂሮ አንድ ሀሳብ ይመጣለትና ሁሉንም በመሰብሰብ ሮበርት እየተጠቀመ ያለውን እያንዳንዱን ሮቦቶች አፈራርሶ መጨረስ እንዳለባቸውና በመጨረሻም ሮቦቶቹ ያለቁ ጊዜ ሮበርት ምንም ማድረግ ስለማይችል እጅ እንደሚሰጥ ይናገራሉ። ይህንን ተከትሎ ሁሉም ወደ ስራቸው ሲገቡ ሮበርት እየተጠቀመው የነበሩትን ሁሉንም ሮቦቶች ማፈራረስ ይጀምራሉ። ሊበቀል የነበረውን ሰው እንኳን ማለትም ባለሀብቱን ሳይበቀል ከሂሮ ጓደኞቹ ጋር ሊደባደብ በመቻሉ ሙሉ የነበረው ማለትም የሚጠቀማቸው ሮቦቶች አልቀውበት ከከፍታ ቦታ ላይ ሊወድቅ ይላል። ምንም ያህል በዛኑ ሰዓት ሂሮ ሰውየው ላይ ጥቃት ማድረስ ሲችል የነበረ ቢሆንም ህይወቱን አድኖለት ወደ መሬት ይመልሰዋል። በዛኑ ሰዓትም ትራንስፎርመሩ መሬት ላይ ሲወርድ ቤማክስ ውስጡ አንድ ሴት እንደምትገኝና እርዳታ እንደሚያስፈልጋት ለሂሮ ይገልጽለታል። በዚህም ያለምንም ማወላወል ወደ ማሽኑ በመግባት አቢጌል መሆኗን ስላወቁ አንድ እሷ በመጨረሻ የሄደችበትን ማሽን ያገኛሉ። በዚህም ደስተኛ ሆነው ማሽኑን ይዘው ወደ ምድር ሊመለሱ ሲሉ ኃይለኛ በሆነ ትልቅ ድንጋይ ይመታሉ። በዚህም ቤማክስ በጣም ትልቅ ጉዳት ሲደርስ አንድ ከእሱ አካል ልትሰራ የቻለችው ብቸኛ እጁ ሮቦቱ ነበረች። በዚህም ሂሮና አቢጌል መትረፍ ስለነበረባቸው ቤማክስ ሮኬት የምትመስለውን እጁን፣ በተጨማሪም ሂሮና አቢጌል ከዚህ ቦታ በመውጣት ወደ መሬት ተመልሰው ህይወታቸው ይተርፋል። በመጨረሻም ፕሮፌሰር ሮበርት የሂሮ ቡድኖች እንዳሰቡት ተሳክቶላቸው ወደ እስር ቤት ሲገባ፣ በተጨማሪም እነሱ ደግሞ አዲስ ወደሆነ የሳይንስና ቴክኖሎጂ ተቋም ይገባሉ።